የሁለተኛ ደረጃ ትምህርት ቤት መምህር ነው። ትግራይን ብዙም አያውቃትም። ትግረኛ ቋንቋ በመናገሩ ግን የጥቃት ኢላማ ተደርጓል። ታጣቂዎች ቤት ለቤት ሲፈልጉት በሌሊት ሸሽቶ ጫካ ተደብቆ ቆይቶ ነበር። ነገሩ ግን እሱ ተስፋ እንዳደረገው ቀላል አልነበረም። ሙሉ ታሪኩን ይነግረናል። ዋዜማ ደግሞ ታሪኩን እንዲህ አቀናብረዋለች።
ሱራፌል አስመላሽ ነው የሚባለው። የነበርኩበት አማራ ክልል ሆኖ ሰቆጣ ነው። እንግዲህ ወደዚህ ከመጣም በ2013 ዓመተ ምህረት ጀምሮ ነው ወደ እንደዚህ IDP የመጣሁት። ያው የነበረኝ ስራ ከ9ኛ እስከ 12ኛ ክፍል ርዕሰ መምህር ነው የነበርኩ። ለ7 አመት 8 አመት የሚያህል immediately ከዩኒቨርሲቲ እንዳወጣሁት ከመቀሌ ዩኒቨርሲቲ አማራ ክልል ምድቤ በ2000 ዓመተ ምህረት ሚሊኒየም 2001 ስራ ጀምሬ እስከ 2006 ዓመተ ምህረት ጥር አካባቢ መምህር ነው የነበርኩ high school። ከዛ በኋላ 2006 እስከ 2013 ርዕሰ መምህር ነው የነበርኩ። ከዛ በነበረው ሁኔታው እንግዲህ በነበረ የፖለቲካ አለመስማማት በተፈጠረው ሁኔታ ተመዛብለን ወደዚህ ከልጆቼም ሚስቴም ትዳር ነበረ፣ እዛም ከነ ልጆቼ ነው ወደዚህ የመጣሁትን አብረን ያለን ማለት ነው። ያው የተጋባን ከዩኒቨርሲቲ ከመግባቴ በፊት ነው። ከዛ ጀምሮ እስካሁን አብረን አልተለያየንም። ያው ያለን ልጆች አራት ልጆች አለኝ። ቤት ነበረኝ ሰርቻለሁ። እዛ ነው ያው እንግዲህ የራሴ የግሌ ትግርኛ ተናጋሪም አለ፣ አገውኛ ተናጋሪም አለ፣ አማርኛ ተናጋሪም አለ። ይሄ ቅልቅል ዝም ብሎ እንደ ብሔር ብሔረሰቦችን ስለሆነ ይሄን ያህል ብዙ ትኩረት አልነበረም። ይሄ ከዚህ መጣ፣ ይሄ ከዚህ መጣ የሚባለው ነገር አልነበረም። ግን በኋላ የሆነ ነገር አንዳንድ ፖለቲከኞች በሚወረውሩትን የሆነ ቋንቋ የሚናገር ሰው ምናምን እንዲህ አይነት ልዩነት ተፈጠረ። ከዛ በኋላ high school እንትን ስለሆነ የሆነ አክቲቪስት ይሆናል ወይ እንዲህ ያስተባብር ይሆናል ወይ የሚል ጥርጣሬ ዝም ብሎ አሳደር። ግማሹ እንዲህ አያድርግም፣ ደግሞ ስራዬም አልነበረም እንደዚህ አይነት ነገር አልወድም። ስለማልወድ ከድሮም ጀምሬ እዛም ይሁን እዚህ የነበርኩበት ቦታም ቢሆን እንዲህ አይነት ነገር አይመቸኝም ጭራሽ ማለት ነው። እንዲህ በሁለት ተከፋፈለ። መጨረሻ ትልቁ ተቋም እየመራሁ ስለነበርኩ ትኩረት ተደረገልኝ ለእኔ ማለት ነው። High school ን ያህል እየመራ ስንት ምሁራን በስሩ ያሉትን ብዙ ነገር እየመረዘብን ነው የሚሆን የሚል ነገር በቃ ዝም ብሎ የጠላት ወሬ በውስጥ ለውስጥ እየተስፋፋ ሲሄድ ወደ መግደል ሙከራ ነበር። በቃ normal አንድ ወር ያህል ወደ በረሃ ተደብቄ ያለሁ ማለት ነው። ከከተማው ወጥተህ የሆነ ቦታ አለ። ከዛ በኋላ ምንም እኛ የምንፈልገው የፖለቲካ እንትን ያላቸው እንጂ ሰላማዊ ሰው ስራ የሚሰራ ሰው ምንም አንልም፣ የምንፈጥረው ችግር የለም ምናምን የሚል ነገር ነበር። ግን ውስጥ ለውስጡ የሆነ በቃ እንትን ትክክለኛ ያልሆነ አካሄድ ነበር። የሆነ የእንትን ታጣቂዎች ነበሩ፣ የፋኖ ታጣቂዎች ነበሩ። እነሱ ናቸው ዋና በቃ እኔን ለመግደል ፍለጋ አንድ ቀን ሊይዚ ብሎ ከዛ የሆነ እንዲህ እየፈለጉህ ነው፣ የታለ የ high school ርዕሰ መምህር እያሉ እየፈለጉህ ነው ብሎ አስተዳደር ጽሕፈት የታለ አይደለም እዛ አካባቢ የሆነ information ደረሰኝ። ሰላም ሆነዋል እንጂ ብሎ ወደ እኛ እንትን ወደ ከተማው የጠሩን ሰላም አልሆነም ማለት ነው ብዬ ከዛ ወደ ነበርኩበት ከከተማ ራቅ ብዬ እዛ አለ ማህበረሰብ ያለበት ራቅ ብዬ ነበር። መጨረሻ ግን ሊይዚ ሲሉ ራቅኩ። መጨረሻ ግን ኃይለኛ በቃ ፍለጋ ተደረገ። ሚስቴና ልጆቼ ይዤ ዝም ብዬ አንድ ልብስ ለራሱ አልያዝኩም። አንድ ልብስ ሚስቴም በዛ ሰዓት አራስ ነው የነበረች። እሷን ይዤ በረሃ ለበረሃ አድርጌ ዝም ብዬ በእግሬ ነው የመጣሁት ወደ መቀሌ በእግሬ ከዛ አድርጌ ማለት ነው። በጣም ከባድ ችግር ነው የገጠመን፣ በጣም ከባድ ማለት ነው። ለስሙ ነው እዚህ የተወለድኩ እንጂ የትግራይ መታወቂያ የለኝም፣ ትግራይም የሰራሁት ነገር የለኝም። ተምሬ እዛ ሄድኩ። በቃ እዛ ስለነበርኩ እዛ ተወልጄ ያደግኩ ነው የሚመስለኝ በግልጽ ለመነጋገር። ግን ቋንቋው እንዲህ የምትናገር ከሆንክ በዛ ሰዓት በነበረበት ትግርኛ ተናጋሪ እንዲህ ነው፣ አማርኛ ተናጋሪ እንዲህ ነው፣ እንደዚህ አይነት ነገር ልዩነት ስለነበረ በሱ ሰበብ ተደርጎ ነው። ከከተማ ወጥተህ ወደ ገጠሩ ማህበረሰብ አለ አይደለም፣ እዛ ነው የተቀላቀል ነው። ከዛ እዛ ሆነ እንግዲህ የሆነ ኦፕሬሽን ሲፈጸም ጦርነት ነበርና እዛ ከተማው ኦፕሬሽን ሲፈጸም የት አደርክ አለኝ። ቤቴ ነው ያደርኩትን፣ ደግሞ ቤቴ ነው ያደርኩትን። ከጦርነቱ ማግስት ወዴት ሄድክ? ወልዲያ ሄጄ ነበር። አንድ ሳምንት ስልጠና ተጠርተን ነበር ማለት ነው። እንዲህ ብዬ ወልዲያ ነበርኩ። አመነ። ሌሎች ግን ምልሻ ነበሩ። ስማቸው በደንብ እንትን አላድርጋቸውም። የሆነ መጠጥ ቤት ነበር፣ የጠላ ቤት መጠጥ ነው የነበረ። በዛ በውስጥ ሆኖ ለምን ለቀቅከው የሚል ቃል ተናገሩ በውስጡ ነው ማለት ነው። ከዛ እኔ ወደ አስተዳደር አካባቢ ሊሄድ ሲል እሱ እንዲህ አድርጌት እንደተናገርኩትን አመነ። Normal ታጣቂ ነው ማለት ነው። ምልሻ ግን ውስጡ ነበሩ። ለምን ለቀቅከው? እንዲህ አይነት ነገር መረጃ ከሰጠንህ እየለቀቅክ ምሰዳቸው ከሆንክ ወይም ደግሞ ምሰዳቸው ከሆንክ ከአሁን በኋላ አንድ ምንም መረጃ ማንሰጥህም። እነዛ ምልሻዎችን እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ ለእኔ በክፋት በቃ ያስያዙት። ማህበረሰቡ አይደለም ብዬሻለሁ፣ ምልሻዎች ናቸው ማለት ነው። ከዛ እነሱ ካስያዙት ለዛ የፋና ታጣቂ ነበር። ካስያዙት በኋላ እሱ ሙሉ በሙሉ ሲጠይቀኝ normal የነበርኩበት ሰዓት ያደርኩትን፣ ከዛ በኋላ ደግሞ ከጦርነቱ በኋላ የሆነ ኦፕሬሽን ነገር ነበር። ከዛ ወጥቼ ወደ ወልዲያ እንደሄድኩ ወደ ስብሰባ ሁሉም ነገር ይሄ ቀኑ ስነግረው አመነ። እነሱ ግን የሚፈልጉት ምንድነው? በግል ጥላቻ በውስጡ ሆነው እኔ እንዲይዛኝ ነው የሚፈልጉት ማለት ነው። ጠይቆ እኔ እሱም ወደ እነሱ ሲመለስ እኔ ደግሞ ወደ ስራዬ ሲሄድ በውስጡ ሆነው ለምን ለቀቅከው አይነት ሲመጣ ወደ ዳግም ፍለጋ ጀመሩ። ዳግም ፍለጋ ከነበርኩበት አስተዳደር ውረድ ብዬ የሆነ ንግድ ባንክ ነገር አለ። ወደዛ ስወርድ የት አለ ብሎ ወደ ቢሮ፣ ወደ አስተዳደር ቢሮ ወደዛ መጥቶ ነበር ምናምን የሚል ነገር information ነገሩኝ። የት ነው ያለህ አለ። የዚህ ቦታ ነው ያለ። በራቅ እንዲህ እየተፈለክ ነው፣ በጥብቅ እየተፈለክ ነው የምነግርህ ማለት ነው። ከዛ እየተፈለክ ነው ሲሉ ተነስቼ 10 ሰዓት አካባቢ ቀን የሆነ በረሃ አለ። በበረሃ በረሃ አድርገን ወደ መቀሌ መጣሁት ማለት ነው። አንድም ልብስ ራሱ አንዲት ልብስ ራሱ አልያዝኩም። እንዴት ብዬ ልጆች አሉኝ። እንደገና ልብስም ከጨመርክበት እንዴት አድርገህ ፍራቻም አለ። ለህይወትህ ነው እንጂ ለልብሴ ለንብረቴ። እቤቱ ራሱ እንደተቆለፈች እንደዛ ነበረች። ከቤቱ 14 ዓመት ምናምን ያፈራነው ንብረት አንዲት አንዲት ጎማም ራሱ፣ አንዲት አንዲት ጎማም ራሱ አልያዝንም። ሙሉ በሙሉ ተዘርፈዋል። ሙሉ በሙሉ ዝም ብሎ እንዳለ ተዘርፈዋል። ብቻ ዝም ብሎ ግድግዳው ነው የቆመ እንጂ የነበረ እኛም የነበረ ልብሳችን ይዘነው ወጥተን የነበረ የተወሰነ መቀየር ሊሆነን ብለን ይዘነው የነበረ ወደዛ ገጠር አካባቢ ከሱም አልያዝንም። ደንግጠን ስለነበረን ዝም ብለን ወጥተን መጣን። ህይወታችን አተረፍን። ሰራዊት በሌለበት ዝም ብለን በረሃ ለበረሃ ስለመጣን የገጠመን ፈተና ምንድን ነው? በረሃብ ልጆች በቃ መንገድ ላይ ነው የወደቁብኝ ማለት ነው። በወቅቱ አንዲቷ 14 ነበረች። አንዲቷ ደግሞ 8 አመቷ ነበረች። ሶስተኛዋ ገና ክርስትና እንዳሳለፍን ነው። ሳምንትም አላደረገም ከክርስትና ማለት ነው። ክርስትና አድርገን ሳምንትም አላደረገም። ያው አንዲቷ አራተኛዋ እዚህ መጥተን ያው የተወለደች። እንግዲህ ምግብም ልታገኝ አትችልም። ህዝቡም ጦርነት ስለነበረ በየቦታው ወጥቶ ቤቱ ጥሎ ጥሎ ነው የጠፋ። ውሃ ዝም ብለህ በየእንትኑ ልታገኝ ትችላለህ። ነገር ግን ምግብ የሚባል ነገር የትም ሂደህ ልታገኝ አትችልም። መንገድ ላይ አንዲቷ ታላቋ ታናሽ ተርባ እንዳለ በማግስቱ ማለት ነው እየተጓዝን ካደርን በኋላ ገጠር ነገር ያገኘ ነው። ወደ 2 ሰዓት ተኩል፣ 10 ሰዓት ተነስተን አይደለም፣ 2 ሰዓት ተኩል አካባቢ ማታ የገጠር ቤት አገኘን። እዛ አንኳኩተን አደረን። ሌሊት 11 ሰዓት ተነሳን። ተነስተን ስንሄድ ስንሄድ መጨረሻ ወደ 5 ሰዓት 6 ሰዓት አካባቢ ተርባ ወደቀች። ከዛ ለሷ ተሸክሜ ማለት ነው ዝም ብለን በረሃ ለበረሃ አድርገን ወደ ሳምሪ አካባቢ ልንደርስ ስንል በረሃ አገኘሁት። የሆነ ነገር ሀዘንተኞች ተሰብስበው ነበር። እኛ እኮ እዛ የገባ ነው ጸበል መስለን ነው። ጸበል አለ እዚህ እንጀራ ለህፃን ብዬ እንትን ላድርግ ብዬ ስሄድ እዛ ተሰብስቦ ሀዘንተኞች ናቸው። ምን ሆናችሁ ነው ሲሉ እንዲህ እንዲህ ብሎ በረሃ ለበረሃ አድርገን ከዚህ ከሰቆጣ አማራ ክልል እየመጣን ስለነበርን ተርባ ወድቃብኝና የሚበላ ካላችሁ ስለው ደንግጦ እነሱ ደግሞ ሀዘንተኞች ነበር። ሻዕቢያ የገደልላቸው ሀዘን ቤት ላይ የነበረ መምህር ነበርና እንዲህ ሻዕቢያ የገደለው ነው። እነሱም ደንግጦ በነበራቸው ሁኔታውን ስለሚያውቁትን ምግብ ሰጡን። እዛ በልተን ተነስተን ወደ ሳምሪ አካባቢ ያደርን በእግራችን ማለት ነው። ፍራቻ ስላለ አይደክምህም፣ ምንም አይደክምህም። በማግስቱ ወደ ሳምሬ መጠን፣ ሳምሬ መጠን ደግሞ መልሰን የተወሰነ መኪና አግኝተን ነበር አለ የተወሰነ ቦታ አለ። ከዛ በኋላ ግን እስከ ተወሰነ ቦታ መኪና እንትን ካመጣችን ከዛ በእግራችን ደግሞ ወደ መቀሌ መጣን። መቀሌ ከደረስን በኋላ ያው ቤተሰብም ስለተቀበለን እነሱ ተቀበሉን፣ ያው በሰላም ገባን ማለት ነው። ከዛ ከመቀሌ እንደመጣን ቤተሰብም ተደናግጦ የተወሰነ እህልም ልብስም ስላልነበረን ብርድ ልብስ ፍራሽም የተወሰነ እንዲህ በቃ እኛ የሚያስፈልገን ነገር ህፃኖችን ስለያዘ ሰጡን። ብር ነገርም ትንሽ ሰጡን። አንድ ሁለት ወር ቤት ክራይ ከያዝን በኋላ መልሰ ከየት ይምጣ? ወዴት ገባን? ወደ ላጪ አካባቢ የሆነ ክፍት ነበርና ብሎኬት የተደረደረ ነገር ግን ግድግዳ እንዲህ ኮለን ተሰርተዋል።
ዙሪያው እንዲህ አድርጌ በብሎኬት እንትን ብለን በቃ እንዲህ ደረደርኩትና እዛ ሰፈርን። መጨረሻ ሁሉም ታመሙ። እንደ ሲሚንቶ ነው፣ ሲሚንቶውን ቅዝቃዜ ስላለው ማለት ነው። በጎንም በዛ እንትኑ ብሎኬቱ በእንትን አልተሰራም አይደል? ዝም ብሎ የተደረደረ በሱ እየገባ ማለት ነው። እንዳሉ ህጻናት ታመሙ። መጨረሻ ስንፈልግ ስንፈልግ ምን እናድርግ ብለን ኤልሻዳይ የሚባል አለ፣ IDP የግል ድርጅት አይነት ነው። ዝሮ ዝሮ ግን እንዲህ አይነት ነገር የተፈናቀለ ሰው እየተቀበለ እንትን የሚያደርግ እዛ ጠየቅን። መግባት ችላላችሁ ትክክለኛ ከሆናችሁ አሉን። ትክክለኛ መሆናችን ደግሞ መታወቂያ ስለነበረ፣ የዛ ስራ የአማራ ክልል እንደነበርኩት መታወቂያ ስለነበረ ከነ ልጆቼ ወደዛ ገባን። እዛ አንድ አመት ተቀምጠን 2014 ወደዚህ መጣን፣ ወደ 70 ካሬ ማለት ነው። የአካባቢ ነዋሪ ሆኖ ዝም ብለህ ክፍት ሲሆን ቤቱ ዝም ብለህ ከፍቶ ገቡና ቁልፍ ሰብሮ ይህ ንብረቱ እንትን ሆኖ አላለ ተዘርፏል። ግድግዳው ብቻ ነው ያገኙ ሰዎቹ። ከምንከራይ ብሎ እዛ ሰፈሩ። ትናንትና ራሱ እየተደዋወልን ነበር። ቤት ክራይ አትሰጡኝም እንዲ አንድ አመት አድርጋችሁ ምናምን ስላቸው አንሰጥም አሉኝ። ብቻ ቤቱ ደህና ይሁንልኝ እንጂ ባትሰጡም ችግር የለውም፣ ህይወቴ ይበልጠኛል። ምን የነበረ ንብረት እንትን ያላደረግኩ ይሄ የቤት ክራይ መጥቶ ህይወት የሚቀይረኝ ነገር አይደለም የሚል ነገር ነው የተነጋገረው። እዚህ እንግዲህ ያለንበት ቦታ እንደምታዩት ይሄ ፕላስቲክ ነው። ይሄ ፕላስቲክ ደግሞ በጥፍርህ የሚቀደድ ነው። በሌሊትም ብርድም በቀን ደግሞ ፀሐይም ንፋስም። ሲጀመር እዚህ ያለ ሰው ዝም ብሎ የሰው ልጅ አንድ ቦታ ከኖረ ለተወሰነ ጊዜ ልምድ ስለሚወስድ ነው እንጂ በጣም አስከፊ ኑሮ ነው ይሄ። ውስጡ አሁን ለምሳሌ ይሄ እንዲህ አይነት እርጥበት አለው አይደለ? በላይኛው በፕላስቲክ ቢሸፈን በታችኛው በራሱ እርጥበት ይፈጥራል። አሁን ለምሳሌ እኔ ሶስቱም ልጆች ታመው ነው ያሉ። የሚገርም ማለት ነው። ሳምንታቸው አሳልፈዋል። በቃ መድኃኒት ሕክምና ብትወስዳቸውም ይህ ነው አይሉህም። ወባንም ብትላቸውም አይደለም። ዝም ብሎ እንደ ሙቀት ነገር ሆኖ በጣም እንዳለ በሙሉ ታሞ ነው ያሉና 70 ካሬ አብዛኛው የተኛ ነው አብዛኛው ማለት ነው። የእኔ ልጆች አሁን ሶስቱ ታሞ ነው ያለ፣ አንዲቷ ብቻ ናት ደህና ያለች እና እንደዚህ አይነት ነገር አለ። በተለይም ከፕሪቶሪያው ስምምነት በፊት የነበረ በጣም ብርም አይገኝም፣ ቢገኝም ሂደህ የምትገዛበት ነገር የለም፣ የሚገባበት የሚወጣበት አልነበረም። ዙሪያ መለስም ብሎ ክብ ስለነበረ ማለት ነው። ስለዚህ በጣም አስቸጋሪ ነው የነበረ። አሁን ግን የምንሰራበት ምንም ነገር የለም። ግን አንዳንድ ዝም ብሎ የሚሰራ ሰው ከደገፈህ ገበያ ሄደህም ራሱ የተወሰነ ነገር ልትገዛ ትችላለህ። ግን ዞሮ ዞሮ ያው ነው። እኔ ወደ 18 ዓመት የተማርኩበት ትምህርት ዝም ብዬ እንዲህ ላስቲክ ውስጥ ስውል ሰው የሚበላበትና የሚጠጣበት ሊያስብ ይችላል። ግን ኖርማል እኔ በሌሊት ሶስት ጊዜ አራት ጊዜ ወደ ውጭ እየወጣሁ እየገባሁ ነው የማድረው ማለት ነው። ምክንያቱም መሰለሽ ዲግሪ ተምረህ ማስተር ተምረህ ይሄን ያህል እዚህ ላስቲክ ዝም ብለህ ስትውል ግን ዝም ብለህ የሚያሳዝን ነው። ሳትገልጸው ዝም ብለህ ሳታስታውሰው ይሻላል። ዝም ብለህ ከጓደኞችህ ስትጫወት እንጂ በጣም ዝም ብሎ ቆሻሻ የሆነ ኑሮ ነው ያለ። ግልጽ ምነግርሽ ማለት ነው። አሁን ለምሳሌ የትግራይ ክልል መንግስት ሰራተኛ የነበሩ ትንሽም ይሁን ትልቅ እንደነበረ ሰርቶ ተብሎ ዝም ብሎ ደሞዝ ነው የሚገባባቸው። የኔ የለም። አማራ ክልል ስለነበርን ደሞዝ ናቸው። በዛ ምክንያት እዛ እንትን አካውንታችን ተዘጋ፣ ተዘጋ፣ ተዘጋ። ከዛ በኋላ ማን ሊያስታውስህ እንዴት አድርገህ የማይሆን ነገር የማይታሰብ እዚህ ጋር ደግሞ በትግራይ ደግሞ የእኛ እንትን የለም፣ ማህደርም የለም፣ ፋይልም እነሱም አያውቁትም። ተምሬ እንደወጣሁት አላውቃቸውም። የማውቀው ተአምር የለኝም። ከዛ መልሼ ግን እዛ ስራ ልፈልግ ብዬ እንዳልገባ የመጀመሪያው አይደለም የ4 አመት ደሞዝ አለ ያልተከፈለ፣ እሱ ውስጤ ስለሚነካኝ ኧረ ጭራሽ አልገባም አልኩ። እዚህ ና ግባ ይሉኛል። አሁን አልገባ እንደ አዲስ አንድ ብዬ ልገባ እኮ ነው። ይሄ ሁሉ አመት የሰራሁበት 14 አመት ያገለገልኩት ኤክስፕራንስ የለም አይደለ? ተመልሼ እንደ አዲስ ልገባ አልፈልግም። ዝም ብዬ እንደነበርኩበት ብቻ ህይወቴ ትቆይልኝ እንጂ ብዬ እንዲህ ነው ያለ እንምልሽ። በቃ በህዝቡ እኮ ችግር የለም። ግልጽ የምነግርሽ ማለት ነው። በህዝቡ ምንም ችግር የለም። ግን አንዳንድ ዝም ብሎ ለክፋት የተሰማራ አካል ሊኖር ስለሚችል እዛ ሄጄ አምኜ እተኛለሁ ብዬ እኔ አላስብም። ከሄድክ የሆነ ተልእኮ ያለህ አይነት አሁን ሙሉ በሙሉ ሰላም አይደለም ያለ። ስለዚህ ሰላም ስላልሆነ ምን ለመውሰድ ነው የመጣ አይነት የሆነ ነገር ችግር ሊፈጥሩ ይችላሉ ብዬ ስለተጠራጠርኩ ና ቢሉኝም አልሄድም። ሙሉ በሙሉ አሁን ለምሳሌ በአማራ ክልልም ይሁን አጠቃላይ በአገሪቱ ሰላም ተፈጥሮ የዛ ህዝብም ወደዚህ መጥቶ የዚህ ህዝብም ወደዛ ሄዶ የሆነ እርቅ ነገር ቢፈጠር ምንም የሚፈጠር ነገር ስለሌለ ተመልሼ ብሰራ ምን ማለት አይደለም። የቤቴ ስላለ የለመደ ህዝብ ስለሆነ ብዙ አመት የተቀመጥኩበት ስለሆነ ምን ማለት አይደለም። በከፊል ሰላም ባለበት ብዙም ባልተስማማበት ሁኔታ ብትሄድ ግን ለምሳሌ ሄድኩ በነበርኩበት ስራ ሃይ ስኩል ትገባለህ ተባልኩ። ስልጠና ወይ ወደ ባህር ዳር ወይ ደብረ ብርሃን ወይ ወልዲያ ወይ የሆነ ነገር ትሄዳለህ ብባል እንዴት ብዬ እሄዳለሁ? የማይሆን ነገር። ስለዚህ ሙሉ በሙሉ ወደ ሰላም ሲመለስ ነው አማራጭን የምትይዘው? ልትመለስ በዛ ሰዓት ልመለስ እችላለሁ። ራሴ ስለምጠራጠር እኔ ወደዛ ሄዳለሁ ብዬ አላስብም። ወደ 4560 የሚያህል household አለ። ከ31,000 በላይ እስትንፋስ አለ። ስለዚህ በዚህኛው ይህን ያህል ሰው ሲኖር 4 አመት የሚያህል እዚህ መቆየት ማለት በጣም ወደ በቃ ህዝቡ በጊዜያዊነት ዝም ብሎ እርዳታ የማይረባ ቢያገኝም ሌላ ነገር ቢያድርግም ዝም ብሎ ሞራሉ ስለሞተ የሆነ በቃ ለዚህኛው ሚዲያ ትልቅ ነገር ስለሆነ የራሳችሁ አስተዋጽኦ ህዝቡ ወደ ሰላም እንዲመለስ፣ ህዝቡ ወደ ቦታው እንዲመለስ፣ እርቅ እንዲፈጠር እንዲህ አይነት ነገር መልእክት ብታስተላልፉልን እና ህዝቡ በጣም በትልቅ ችግር እንዳለ ልገልጽላችሁ የምፈልግ ነው። Specially እነዚህ አካል ጉዳተኛ፣ chronic disease ያላቸውም፣ እነዚህ ነፍሰ ጡሮችን ዝሮ ዝሮ ሰርቶ መብላት የማይችሉትን በጉልበታቸው በጣም ትልቅ ችግር ውስጥ ስላሉትን እነዚህ መሰረት ተደርጎ ማለት ነው። የሚሰራ ጉልበት ያለው የሚሰራ ቢኖርም የሚሰራ ነገር የለም። የት ሄደህ ትሰራለህ? ግማሽ ቦታ እኮ ነው ያለች እዚህ። ከዚህ ወደ ምዕራብ ሄደህ የምትሰራበት መንገድ የለም። ከዚህ ወደ ዛላምበሳ ሄደህ የምትሰራበትም የለም። እምብርት ላይ ቁጭ ብለህ የት ሄደህ ትሰራለህ? እዚህ እኮ ነው ተሰብስቦ ያለ የትግራይ ህዝብ። ትልቁ ነገር ሰላም ቢሆንና ቢበላም ባይበላም ህዝቡ ወደ ነበረበት ኑሮ ቢመለስ፣ አገሪቱ ወደ ፍቅር በቃ ሰላም ብትሆን የተሻለና የእናንተ አስተዋጽኦም እሱ ቢሆን።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው። የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።